አቅማችንን አሟጠን ከሰራን ለውጥ በቅርብ ነው ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ ለ6 ወራት በአለማማጅ ድርጅቶች ውስጥ የተግባር ስልጠና ወስደው መቀጠል የቻሉ ከ13,000 በላይ ወጣቶችን ለሁለተኛ ዙር አስመርቋል። እንግዲህ በዚህ ጉዳይ ላይ መግቢያ ላይ እንዳልኳችሁ ባልደረባዬ ሰለሞን አሰፌ መረጃ ሊያደርሰን በቀጥታ መስመራችን ላይ ነው የሚገኘው። ሰለሞን፣ እንዴት አለህ? መረጃዎችን ማድረስ ትችላለህ?
አመሰግናለሁኝ ሳምራዊት። የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ ዛሬ በአለማማጅ ድርጅቶች በኩል ስልጠና የወሰዱ በሁለተኛው ዙር ያሉ ወጣቶችን አስመርቋል። እንግዲህ ከዓለም ባንክ በተገኘ የገንዘብ ድጋፍ ነው ይህ የአለማማጅ ድርጅቶች ላይ ወጣቶች ስልጠና ወስደው ወደ ስራ የገቡት። ላለፉት ጊዜያት የአዲስ አበባ ከተማ አስተዳደር ስራና ስልጠና ቢሮ በርካታ ስራዎችን እየሰራ እንዳለ ተነግሯል። በምክትል ከንቲባ ማዕረግ የስራና ስልጠና ቢሮ ኃላፊ አቶ ጥራቱ በየነ በሪፖርታቸው እንደተናገሩት የአዲስ አበባ ከተማ አስተዳደር በተለይም 10ኛና 12ኛ ክፍልን አጠናቀው ውጤት ያጡ ቤት ውስጥ የተቀመጡ ወጣቶችን ነው መዝግቦ በሚኖሩበት አካባቢና ወረዳ ይህንን እድል እንዲያገኙ ተደርጓል። በተለይ ባለፉት ጊዜያት ከአለማማጅ ድርጅቶች ጋር በማገናኘት ወጣቶች ስልጠና እንዲወስዱ ተደርጓል። በመጀመሪያው ዙርና በሁለተኛው ዙር ከ21 ሺህ በላይ ወጣቶች ከአለማማጅ ድርጅቶች ጋር በጋራ በመሆን በወሰዱት ልምምድ ውጤታማ በመሆናቸው በርካቶች የስራ እድል እንዳገኙም ተመላክቷል። በተለይም ደግሞ ይህ ፕሮጀክት የተጀመረው በ2014 ዓ.ም ነው። ከ2014 ዓ.ም ጀምሮ በመጀመሪያው ዙር ወደ 7000 የሚጠጉ ወጣቶች ከአለማማጅ ድርጅቶች ጋር በጋራ በመሆን ስልጠናዎችን ወስደው ወደ ስራ ተሰማርተዋል። በሁለተኛው ዙርም ከ13,000 በላይ ወጣቶች ከአለማማጅ ድርጅቶች ጋር በተለያዩ የሙያ ዘርፎች ስልጠናና ልምምድ ወስደው ውጤታማ ሆነው በዛሬው ዕለት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በተገኙበት በይፋ ተመርቀዋል። ከማለዳው ጀምሮ ታዲያ እነዚህ ወጣቶች ወደ ስራ ተሰማርተዋል። አንድም ወጣት ያለ ስራ መቀመጥ የለበትም የሚል ሀሳብ ነው በመድረኩ የተነሳው። ወጣቶችም በተሰማሩበት ሙያ ስራን ሳይንቁ ለሙያቸው ዓላማ በማሳካት ውጤታማ ሆነው እንዲወጡ በመደረጉ ሁሉም ወጣቶች ወደ 99% የሚሆኑት ወጣቶች በአለማማጅ ድርጅቶች ተቀጥረው ስራ ጀምረዋል። ራሳቸውንም ሕይወታቸውን መምራት እንደጀመሩ ነው በምክትል ከንቲባ ማዕረግ የስራና ክህሎት ቢሮ ኃላፊው አቶ ጥራቱ በየነ ሀሳባቸውን ያጋሩት። እንግዲህ ይህ ስራ ይቀጥላል። ከዓለም ባንክ በተገኘ የገንዘብ ድጋፍ ነው እየተካሄደ ያለው። ለሶስተኛ ዙርም ይቀጥላል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በመድረኩ ላይ ምንድን ነው ያሉት? ዘመኑ ፍጥነትን ይፈልጋል። አገራችን የምትመራው አገራችንን እያንቀሳቀሰ ያለው ወጣት ነው። ስለዚህ ወጣቶች ስራ ሳትንቁ በተሰማራችሁበት የሙያ ዘርፍ ሁሉ ውጤታማ መሆን አለባችሁ። ይቺ ሀገር የሚሰራን ወጣት ታበረታታለች። ማንኛውም ወጣት በተሰማራበት የሙያ መስክ ውጤታማ እንዲሆን የአዲስ አበባ ከተማ አስተዳደር በርካታ ድጋፎችን ያደርጋል፣ ስልጠናዎችን ይሰጣል፣ ወደ ስራ ያሰማራል። ወጣቶች ደግሞ ዓላማና ራዕይን ይዞ በጥራት ስራዎችን የመፈጸም ለራዕይ ለዓላማ መትጋትን ማዳበር አለባችሁ ነው ያሉት ክብርት ከንቲባ ወይዘሮ አዳነች አቤቤ። እንግዲህ ይህ የፕሮግራም ለሶስተኛ ዙርም እንደሚጀምር ተነግሯል። ዛሬ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ሶስተኛውን ዙርም በይፋ አስጀምረዋል። ወጣቶች መጥተው ተመዝግበው ስልጠናውን ወስደው ወደ ስራ እንዲገቡም ከንቲባዋ ጥሪ አቅርበዋል። ሁሉም ወጣቶች በዚህ ስልጠና በመሰማራት ለ6 ወራት ያክል ነው ስልጠናው የሚሰጠው። ያንን ወስደው ወደ ስራ በመግባት ራሳቸውን፣ ቤተሰባቸውንና ሀገራቸውን መጥቀም እንዳለባቸው ነው የተመላከተው። በዛሬው ዕለት ግን በሁለተኛው ዙር የምረቃ መርሃ ግብር ከ13,000 በላይ ወጣቶች ተመርቀው እንግዲህ ወደ አብዛኞቹ ስራ የያዙ ናቸው፣ ወደ 99% የሚሆኑት። ሶስተኛው ዙር ደግሞ በይፋ ተጀምሯል። ለሰጣችሁን ጊዜ እጅግ አመሰግናለሁ።
ሰለሞን፣ ስለ መረጃዎች እናመሰግናለን። መልካም ጊዜ ይሆናል።